በደቡብ ኢትዮጵያ ክልል ኮሬ ዞን ጎርካ ወረዳና በኦሮሚያ ክልል ምዕራብ ጉጂ ዞን ሱሮ ባርጉዳና ገላና ወረዳዎች አዋሳኝ አካባቢዎች ትላንት ማክሰኞ ጠዋት 2 ሰዓት ገደማ በታጠቁ ሰዎች መካከል የተጀመረው የተኩስ ልውውጥ ዛሬም አለመቆሙን በደህንነት ስጋት ምክንያት ስማቸው እንዳይገለጽ ጠየቁና የዓይን እማኝ መሆናቸውን የጠቆሙ የአካባቢው ነዋሪ ለአሜሪካ ድምፅ በስልክ ተናግሯል። ግጭቱ በሰው ሕይወትና በንብረት ላይ ጉዳት እያደረሰ እንደሚገኝም የዓይን እማኙ አስረድቷል።
ጥይት ድምፅ አሁንም ያው ምልልስ ተሰምቷል። ትላንት ነበረ ኃይለኛ ግጭት፣ ሰው አርሶ አደሩ የሞተበት፣ እንደገና ማሳ ላይ ያለው አታክልት እንዳለ ቡና፣ ሙዙ፣ እንደገና በቆሎው መዘርዘር የጀመረ እንደገና እንዳለ ተጨፍጭፎ ያው ፊት ለፊት ነው። አሁን ያው ውጊያው እንደ ትላንትና አልጣጣፍም እንጂ ይኸው ውጊያው አሁንም ያው ጀምሯል። ትላንትና የሞተው አንድ ሰው ነው። አንድ ሰው ተጎድቷል። ሆስፒታል ነው ያለው።
በተመሳሳይ የደህንነት ስጋት ስማቸውን ያልተናገሩት አስተያየት ሰጪም የተኩስ ልውውጡ በአንጻራዊነት ጋብ ቢልም አሁንም ግጭቱ ቀጥሏል ብሏል።
የትላንትናው ይከብዳል። ትንሽ መክበዱም ዝግጅት ያለበት ነገር ይመስላል። መደበኛ መሳሪያም አለ፣ ሌላ መሳሪያም ያለ ይመስላል። በግጭቱ አካባቢ የተለየ ድምጾች ነበር። በአይን ባናይም ድምጾቹ የተለያየ መሳሪያ እንዳለ ያሳያል።
በምዕራብ ጉጂ ዞን የገላና ወረዳ አስተዳደር ሰላምና የጸጥታ አስተዳደር ጽሕፈት ቤት ኃላፊ አቶ ኢያሱ ጂኦም በጠቀሱት የሁለቱ ክልሎች ዞኖች አዋሳኝ አካባቢዎች በታጠቁ ግለሰቦች መካከል ግጭቱ ከትናንት ማክሰኞ አንስቶ መቀጠሉን የአሜሪካ ድምፅ በስልክ አረጋግጧል። በግጭቱም ከጉጂ በኩል ቢያንስ አንድ ሰው መገደሉና ሌላ አንድ ሰው መቁሰሉን ኃላፊው አስታውቀዋል።
አርሶ አደርና አርብቶ አደር እንደተጋጩና ከሱሮ ወገን አንድ ሰው እንደቆሰለና አንድ ሰው እንደሞተ ነው መረጃ ያሰማሁት። ከዛ ውጪ ዛሬ ላይ የተከሰተ ግጭት በገላና ወረዳ የለም።
የኮሬ ዞን የሰላምና ጸጥታ መምሪያ ኃላፊ አቶ ተፈራ ቦንዶራ በበኩላቸው በግጭቱ ከጃሎና ከሻፉሌም ቀበሌ ገበሬ ማህበር ሁለት ሰዎች ሲገደሉም አንድ ሰው መቁሰሉን ተናግሯል። ለጊዜው መጠናቸው ያልታወቁ የደረሱ ሰብሎች መጨፍጨፋቸውን አስታውቀዋል።
ጠዋት ላይ የእህል መጨፍጨፍ ነበረ። ያንን ተከትሎ የተመነጠረውን እህል ለማየት ሰው ሲወርድ ያው በዛ በኩል ያንን ቀጠና ላይ አንድ ሰው በጥይት ተመታ። በዛ ምክንያት ቀጠናው ላይ የተኩስ ልውውጥ ከሁለቱም ወገን ሆኖ ሰው ሊጎዳ ችሏል።
ምን ያህል ሰው ነው የተጎዳው?
ጃሎ አካባቢ አንድ ሰው ተገሏል። ከሰዓት አካባቢ ሻፍሌ እና በፍሉኮ ጅጆላ ሶስቱ ቀጠና ላይ አንድ ቁስልና አንድ ሞት ነው። ከኛ በኩል ከታች በኩል ያለውን መረጃ አልተቀያየርኩም። አሁን
በአካባቢው ያለው ግጭት ይቆማል ቢባልም ከጊዜ ወደ ጊዜ የተባባሰ መቀጠሉን ያመለከቱት ኃላፊው አቶ ተፈራም ግጭቱን ለማስቆምና ዘላቂ ሰላም ለማስፈን እንዲቻል የፌዴራል ፖሊስና የአገር መከላከያ ሰራዊት እገዛ እንደሚያስፈልግም ጠቁሟል።
እታች ሩቅ ላይ ያው የጠላት ኃይል ጫካ ውስጥ ስላለ የመከላከያ ኃይላችን በርቀት ላይ ነው ያለው። በሁለቱም ወገን የገባ የመንግስት ሰራዊት የለም።
በአንጻሩ በምዕራብ ጉጂ ዞን የገላና ወረዳ አስተዳደር የሰላምና ጸጥታ አስተዳደር ጽሕፈት ኃላፊ አቶ ኢያሱ ጂኦም መከላከያ ሰራዊት በቅርበት አለ ብሏል።
ኮምቦልቻ አካባቢ ያሰማራነው ያስቀመጥነው የጸጥታ ኃይሎች አሉ። በቅርበት ደግሞ 2 ኪሎ ሜትር ላይ የማይሞላ መከላከያ አለ። ከዛ ውጪ ያው ቀርሳ ላይ መከላከያ አለ።
ጥቃቱ ከዚህ በፊት በደፈጣ መልክ ይፈጸም እንደነበረም ያወሱት አቶ ተፈራ አሁን የአካባቢው የጸጥታ ችግር ብዙሀን አካላት ወደሚሳተፉበት ግጭት ተለውጧል ብሏል። ትናንት ጠዋት ተቀስቅሶ ቀኑን ሙሉ በተደረገው የተኩስ ልውውጥ ከፍተኛ ጉዳት እያደረሰ እንደሚገኝም አቶ ተፈራ አስረድቷል።
በቡድን ተደራጅቶ የሚንቀሳቀሰው አላቆመም። ያንን ተከትሎ ሁለቱም ማህበረሰብ በወሰን አካባቢ ስላለ ሳይፈልግ በቀጠናው ላይ ወገን ጠላት መለየት ስለማይቻል ይሄ ነው ያኛው ነው ሳይባል ራስን ጠብቃለሁ ጠብቃለሁ በሚል ሰው በሚቀርበው ያ ወደ ግጭት ያመራል ማለት ነው።
የታጠቁ ሸማቂዎችን ጨምሮ ግጭት ውስጥ የገቡ ግለሰቦች በሕግ ተጠያቂ እየተደረጉ እንደሆነ የገለጹት አቶ ኢያሱ አካባቢውን የማረጋጋት ስራ እየተሰራ ነው ብሏል።
መንግስት እርምጃው የወሰደ እዛነ በተከሰተ መንገዱ ተዘጋ። ከዛ ገብተን ያዝ ለዛ ጉዳይ ብለን ኮምቦልቻ ላይ ያስቀምጦ ሰራዊት እስካሁን እዛ ሆኖ ይሄ ህብረተሰብ አገልግሎት እንዳገኝ እያደረገ ነው።
በአካባቢው ለዓመታት የዘለቀውን የጸጥታ ችግር በእርቀ ሰላም ለመቋጨት ባለፈው ህዳር ወር 2016 ዓ.ም በተደረገው ጥረት የተመለሰው መረጋጋት አሁን ዳግም መታወኩ ተገልጿል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።